ጥቂት ማሳያዎችን ላነሳ ስለፈለኩ ነው። የጻድቅ ሞት በእግዚአብሔር ፊት የከበረ ነው ይላል። ጻድቃን የሚባሉት እነማን ናቸው? ምን የፈጸሙ ናቸው? በምን አይነት ተጋድሎ ያለፉ ናቸው? ጥቂት ነገሮችን እናንሳ። ሶስት ነገሮችን ብቻ ላንሳ። አንደኛ፣ ጻድቃን የሚባሉት ድምፀ አራዊትን፣ የአራዊቱን ድምፅ ታግሰው ያለፉ ጻድቃን ይባላሉ። ምንን ያለፉ? የአራዊቱን ድምፅ ታግሰው ያለፉ ጻድቃን ይባላሉ። ይህ ምን ማለት ነው ሲተነተን፣ ጻድቃን የሚኖሩት በበረሃ ነው፣ በዱር በገደል ነው። አራዊትም የሚኖሩት በዱር በገደል በበረሃ ነው። አያችሁ፣ አሁን ከልቡ ላልመነነ ሰው አንበሳው ሲያጓራ፣ ሌሎች ፍጥረታት ሌሎች አራዊት ሲጮሁ ያስደነግጣል። ከልቡ ላልመነነ ሰው። ቅዱሳኑ ግን እንኳን በድምፃቸው ሊታወኩ እንኳን በግርማቸው ሊረበሹ ይቅርና የተዋሕዶ ልጆች ተዋደውና ተላምደው ተግባብተው የኖሩ ናቸው ጻድቃን የሚባሉት። እንኳን በድምፅ ሊረበሹ እንኳን በግርማቸው ሊታወኩ ቀርቶ ተዋደው ተላምደው ተግባብተው የኖሩ ናቸው። ሰው ከሰው ጋር ተግባብቶ መኖር ባልቻለበት ዘመን ከአራዊቱ ጋር ተዋደውና ተላምደው የኖሩ ጻድቃን ይባላሉ። እንዴት ከአንበሳ ጋር አንድ ሰው ሊላመድ ይችላል? እንዴት ከነብር ጋር ሊላመድ ይችላል ለሚል ሰው ማርቆስ 16 ቁጥር 16ን ማንበብ ነው። ወአራዊተ ምድር ይእኅዙ በእደዊሆሙ ይላል። የምድር አራዊትን በእጆቻቸው ይይዛሉ። አያችሁ፣ የተሰጣቸው ጸጋና ክብር። እባቡን፣ ዘንዶውን፣ ጊንጡን ይይዙታል፣ ይረግጡታል። ሌላ ፍቺ ቢኖረውም ለጊዜው ማለት ነው። በትንቢተ ዳንኤል ምዕራፍ 6 ስታነቡ ይህንን ታሪክ ነው የምናገኘው። ዳንኤል በማያምኑ ሰዎች መካከል አማኝ ሆኖ ተገኘ። በማይጾሙ ሰዎች መካከል ጾመኛ ሆኖ ተገኘ። ሌሊትና ቀን የእግዚአብሔርን ፊት ይፈልጋል። ይህን በማድረጉ ወደ አናብስቱ ጉድጓድ እንዲጣል ተፈረደበት። አንዳንድ ጊዜ ትክክለኛ ሕይወትን ስትመርጡ ትክክለኛ ባልሆኑ ሰዎች ትገፋላችሁ። መገፋቱ ይደርስባችኋል። ወደ አናብስቱ ጉድጓድ ዳንኤል ሲጣል አናብስቱ ዳንኤልን በፍቅር ተቀበሉት። የአናብስቱ ቀለብ ይሆናል ተብሎ የተጠበቀ ዳንኤል የአናብስቱን ክንድ ተንተርሶ አደረ። ወኮኑ ከመ ድመታት፣ እንደ ድመት ቆልመም ቆልመም ብለው የእግሩን ትቢያ ይልሱት ነበረ ይላል። የዳንኤል መዓዛ የአንበሶቹን ረሃብ አስረሳቸው። ልብ በሉ። ስለዚህ የአራዊቱን ድምፅ ከመታገስ ግርማቸውን በግርማቸው ከመታወክ አልፎ ከአራዊቱ ጋር ተዋደው ተላምደው ተግባብተው የኖሩ ጻድቃን ይባላሉ ነው። አንደኛው ይህ ነው። እያሳጠርኩ ነው የምነግራችሁ። ሁለተኛ ጻድቃን የሚባሉት ምን የፈጸሙ ናቸው? ምን ያከናወኑ ናቸው? በምን አይነት ተጋድሎ ያለፉ ናቸው ሲባል ግርማ ሌሊቱን፣ የሌሊቱን አስፈሪነት ታግሰው ያለፉ ጻድቃን ይባላሉ። የምኑን አስፈሪነት? የሌሊቱን አስፈሪነት። ሌሊት ጨለማ የሚሰለጥንበት፣ ብርሃን የማይታይበት፣ የሰው ልጆች ለረፍት ወደ ቤታቸው ሲገቡ እንስሳት አራዊት ደግሞ የሚሰማሩበት ወቅት ነው። እነዚህ ጻድቃን የሚባሉት በድቅድቁ ጨለማ በጾም በጸሎት በጾም በጸሎት ተጠምደው ሌሊቱን በሙሉ እግዚአብሔርን ሲያመሰግኑ ያድራሉ። የተፈጥሮ እንቅልፍ ሲያስቸግራቸው፣ የሚገርማችሁ ነገር የተፈጥሮ እንቅልፍ ሲያስቸግራቸው ቀዝቃዛ ባህር አካላቸውን ነክረው ሲጸልዩ ያድራሉ። እኛ የኪዳኑ ጸሎት እንቅልፍ የኪዳኑን ጸሎት፣ የቅዳሴውን ጸሎት፣ የማህሌቱን ጸሎት አሳልፎብናል። እንቅልፍ ፈተና ሆኖብን ማለት ነው። ቅዱሳኑ እንቅልፍ ሲፈትናቸው ምን እንደሚያደርጉ ታውቃላችሁ? ቀዝቃዛ ባህር ራሳቸውን ያገኙታል። አካላቸውን በዚያ ነክረው ሌሊቱን በሙሉ ሲጸልዩ ያድራሉ። በነገራችን ላይ ከክርስትና ተጋድሎዎች አንዱ ትግሃ ሌሊት ይባላል። የሌሊት ትጋት። ሰው ተኝቶ አያድርም። ትግሃ ሌሊት የአንድ ክርስቲያን መለኪያው ምንድን ነው ከተባለ ሌሊቱን ከእግዚአብሔር ጋር ማሳለፍ ነው። ሌሊቱን ከእግዚአብሔር ጋር ተግቶ ማደር ነው። እግዚአብሔር ከቀን ጸሎት የሌሊት ጸሎት ይፈልጋል። ከቀን ምስጋና በዋናነት የሌሊት ምስጋና እግዚአብሔር ይፈልጋል። ለምን ሲባል አብዛኛውን ስራ የሰራው ሌሊት ነው። መድኃኔዓለም የተወለደው በኩለ ሌሊት ነው።
የተጠመቀው በኩለ ሌሊት ነው። የተነሳው በኩለ ሌሊት ነው። ዓለምን ለማሳለፍ የሚመጣው በሌሊት ነው። ከቀን ጸሎት እግዚአብሔር የሌሊትን ጸሎት አብዝቶ ይወደዋል። ቀን አትጸልዩ እያልኳቸው አይደለም፣ በዋናነት ግን ማለት ነው። በተለይ በተለይ የዳዊትን መዝሙር ሌሊት አብዝቶ መጸለይ ይገባል። አባቶቻችን እንዳስተማሩ ወይኩን ፍድፋዴ ጸሎት ሌሊተ ወመዓልተ መዝሙረ ዳዊት። አባቶቻችን በፍትሕ መንፈሳዊ አንቀጽ 15 ላይ በቀንና በሌሊት አብዝተው የሚጸልዩት ጸሎት የዳዊት መዝሙር ይሁን። ለምንድን ነው የዳዊትን መዝሙር ሌሊት መጸለይ ያስፈለገው ቢባል፣ ዳዊት በሰራው ኃጢአት ተጸጽቶ የኃጢአትን ስርየት ለማግኘት ሌሊት ሌሊት ነበረ የሚያለቅሰው ይላሉ አባቶቻችን። ቀን ሲፈርድ ይውላል፣ ሲተች ይውላል፣ ሀገር ሲመራ፣ ሕዝብ ሲያስተዳድር ይውላል። ማታ ማታ ደግሞ የሰራውን ኃጢአት እያሰበ ያለቅስ ነበረ ዳዊት። ስለዚህ የሌሊት ጸሎት አብዛኛውን ጊዜ ሰዎች የዳዊትን መዝሙር ሌሊት መጸለይ አለባቸው ተብሎ በአባቶቻችን አስተምህሮ ይነገራል። እና ሌሊት መታደል ነው። በሌሊት እግዚአብሔርን ማመስገን፣ ተግቶ ማሳለፍ ሌሊቱን። ሌሊቱን ተኝቶ ማደር ትንሣኤ ሙታን የለም እንደማለት ነው። ቅዱሳን ትጋሃ ሌሊት፣ የሌሊትን ትጋት ያዘወትሩ ነበረ። መታደል ነው። ዛሬም የታደሉት ሌሊቱን የጸሎት ሌሊት፣ የምስጋና ሌሊት፣ የበረከት ሌሊት አድርገውት ያድራሉ። አንዳንዶቹ ደግሞ ሌሊቱን የኃጢአት ሌሊት፣ የዝሙት ሌሊት፣ የዳንኪራ ሌሊት፣ የጭፈራ ሌሊት አድርገውት ያድራሉ። ማታ ማታ ኃጢአት የሚሰራባቸው ቦታዎች እኮ አሉ፣ ቀን ቀን ተዘግተው የሚውሉ። ብዙ ሰዎች ወንጀል የሚፈጽሙት፣ የሚሰርቁት፣ የሚያመነዝሩት፣ የማይገባ ስራ የሚሰሩት ሌሊት ሌሊት ነው። ሰዎች ኃጢአት በሚሰሩበት ሌሊት እግዚአብሔርን ሲያስቡ ማደር መታደል ነው። ተዘከርኩ በሌሊት ስመከ፣ አቤቱ በሌሊት ስምህን አሰብኩ። ሰው ኃጢአትን በሚያስብበት ሌሊት እግዚአብሔርን ሲያስቡ ማደር መታደል ነው። ክርስቲያኖች፣ ይህንን ነው ማሰብ ያለብን የተዋሕዶ ልጆች። ሌሊቱን የያዕቆብ ሌሊት አድርጎ ማደር። አንዳንድ ጊዜ ስትመራረቁ፣ ስትሸኛኙ ምንድን ነው የምትሉት? የያዕቆብ ሌሊት ይሁንልህ አይደል የምትሉት? ምን ማለት ነው? የያዕቆብ ሌሊት ይሁንልህ፣ መልካም መልካሙን ስታይ እደር ማለት እኮ ነው። አያችሁ፣ ያዕቆብ ከወንድሙ ከኤሳው ተጣልቶ ወደ ሶርያ ሲሄድ መንገድ ላይ ድንጋይ ተንተርሶ ተኛ። በተንተራሳት ድንጋይ ላይ የወርቅ መሰላል ተተክላ፣ በዚያ ላይ ዙፋን ተዘርግቶባት፣ በዙፋኗ ላይ ንጉሡ ተቀምጦባት፣ መላእክቱ ሲወጡባት ሲወርዱባት አይቷል። የያዕቆብ ሌሊት ይሁንልህ ማለት መልካም መልካሙን ስታይ እደር፣ በጎ በጎውን ስታይ እደር፣ መላእክትን እያየህ እደር፣ ድንግል ማርያምን እያየህ እደር ማለት ነው። መሰላሏ እኮ ድንግል ማርያም ናት አይደለ? መሰላሏ እኮ እሷ ናት። ድንግል ማርያምን በሕልም ማየት መታደል እኮ ነው። ብዙ ዘርኤኪ በሕልሙ ይላታል አባ ዘጊዮርጊስ ዘጋስጫ። እንኳን በራእይ በሕልሙ አንቺን ያየሽ የታደለ ነው። እንዲያው ድንግል ማርያምን እንዲያው በራእይ ታየችን የሚሉ ሰዎች አሉ አሁን በዚህ ዘመን። እንዲያው ያ ይቅርና በሕልም እሷን ማየት መታደል ነው። በሕልም ማየት መታደል ነው። ስለዚህ ሌሊቱን ተግቶ ማሳለፍ፣ ከእግዚአብሔር ጋር ሌሊቱን ማሳለፍ አንዱ የተጋድሎ መለኪያ ነው። ስለዚህ ጻድቃን የሚባሉት እነማን ናቸው ሲባል ሁለተኛዎቹ እንዳልኳችሁ ግርማ ሌሊቱን፣ የሌሊቱን አስፈሪነት ታግሰው ያለፉ ናቸው። ሶስተኛውና የመጨረሻው ጻድቃን የሚባሉት፣ የተዋሕዶ ልጆች፣ ጻድቃን የሚባሉት ሶስተኛዎቹ ጸብአ አጋንንት፣ የአጋንንቱን ፈተና ታግሰው ያለፉ ናቸው። አሁን ወደ ኋላ ልጠይቃችሁ፣ ትምህርት ነው ማስተምራችሁ በይች አጭር ጊዜ። የመጀመሪያ ምንድን አልኳችሁ? ጻድቃን የሚባሉት ምኑን ታግሰው ያለፉ ናቸው? ግሩም፣ ድምፀ አራዊቱን፣ የአራዊቱን ድምፅ። ሁለተኛ ጻድቃን የሚባሉት ምን የፈጸሙ ናቸው? ግርማ ሌሊቱን፣ አስፈሪውን ሌሊት ታግሰው ያለፉ። ሶስተኛ ጻድቃን የሚባሉት እነማን ናቸው? ጸብአ አጋንንት፣ የአጋንንቱን ፈተና ታግሰው ያለፉ ጻድቃን ይባላሉ። አጋንንት የውጊያ ስልታቸውን እየቀያየሩ ይፈትናሉ ሰውን። መቼም ሰይጣን የካበተ የውጊያ ልምድ አለው። ከ7000 ዓመት በላይ አስቆጥሯል። አጋንንትን በእምነት ካልሆነ ተዋግቶ ማሸነፍ ከባድ ነው። ስለዚህ የመጀመሪያው በምን ይፈትናቸዋል ከተባለ ሰይጣን አዘክሮተ ዓለም የሚባል ነገር አለ። ዓለምን ማሳሰብ። ምን አልኳችሁ? የመጀመሪያው የሚፈትናቸው ቅዱሳንን ዓለምን ያሳስባቸዋል። ጥለውት የመጡትን ዓለም እንዲወዱት እንዲናፍቁት ያደርጋቸዋል። አዘክሮተ ዓለም ይባላል። ዓለምን ማሳሰብ።
የስጋን ፍላጎት በማምጣት ይፈትናቸዋል። ልብ በሉ። ይህንን ሲያልፉ ደግሞ ሁለተኛ ፈተና ያስከትልባቸዋል። ጸባ ሕሊና የሚባል አለ። የህሊና ጦርነት። የህሊና ጦርነት ማለት ምን ማለት መሰላችሁ? ተስፋ ማስቆረጥ ማለት ነው። አይምርህም፣ አንተ እኮ ዋጋ የለህም፣ ምሕረት የማይገባ ሰው ነው ብሎ ይፈትናቸዋል። ልብ በሉ።